ፈተናው አሪፍ ነበረ፣ ግን በ class ውስጥ ጥብቅ የሆነ ቁጥጥር አልነበረም። ማለት አስተማሪዎቹም attention ሰጥተው እየተከታተሉን አልነበረም እና በዛም ኩረጃ ነበረ። በደንብ ተሰርቷል። ይሄ ደግሞ ሌሎቹን ተማሪዎች ይጎዳል።
ኩረጃ ሙሉ ለሙሉ አልነበረም ማለትም አይቻልም። ግን ያው ፈታኞቹም ጥሩ ነበሩ። ኩረጃ እንዳይኖር በተቻላቸው መጠን ጥረት አድርገዋል።
ፈተና አሪፍ ነበር። ያው ዛሬ እንደመጀመራችን መጠን ጥያቄዎቹ አሪፍ ነበሩ። ኩረጃ የሚባለው ነገር አብዛኛው በተለይ እኛ ክፍል አልነበረም። ምክንያቱም ሁለት ፈታኝ ነበረ። በስርዓት ጊዜ አጠቃቀም ላይ ጊዜያችን እየተነገረን ምናምን አሪፍ ነበረ።
አማርኛ ላይ ጊዜ አልበቃንም ነበር በብዛት ማለት ነው። ያው አንድ አምስት ጥያቄዎች ጊዜ ስላልበቁኝ ትቼ ወጥቻለሁ እና ያው ትንሽ ጊዜውን በአግባቡ አንዳንድ ተማሪዎች ቢጠቀሙ ጥሩ ውጤት የሚያመጡ ይመስለኛል።
ፈተናው ጥሩ ነበረ። ያው ኩረጃ ምናምን ያው አይጠፋም፣ ግን supervisor ኦቹ በደንብ ያያሉ። ፈታኞቹም ጥሩ ነበሩ።
በስርዓት ሰዓት እየታየ ካልተሰራ ከባድ ነው። ግን እኔ ሰዓት ይዤ ስለነበር ለጥያቄዎች የተሰጡትንም ሰዓት በሞዴሎች ባለፉት በትምህርት ቤታችን በወሰድናቸው ሞዴሎች ስለተለማመድ ብዙ ሰዓት አጠቃቀም አላስቸገረኝም።
በጣም ጥሩ ነው። ትንሽ ግን እንግሊዝኛ ይከብድ ነበር ከሌሎቹ።
ቀጣይ ፈተናዎች ላይ ደግሞ እንዲሻሻል የምፈልገው ነገር አንደኛ የፈታኞች ራሳቸው የተጨናነቀ ፊት በማሳየት ሳይሆን ለተማሪዎች ፊታቸውን እንትን በማድረግ ተማሪዎችን በተሻለ መንገድ እንዲሰሩ ማበረታታት አለባቸው ብዬ አስባለሁኝ።
ቀጣይ ፈተናዎች ላይ እንዲስተካከል የምንፈልገው ይሄ ኩረጃውን በተመለከተ አስተማሪዎች የሚያደርጉት ክትትል ጥብቅ እንዲሆን እንፈልጋለን። ምክንያቱም የኛ ሞራል ማለትም የሌሎቹ ኩረጃን የማይፈልጉ ተማሪዎች ሞራል እየተነካ ይመጣል።